ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ያው ዛሬ ደግሞ ከላይ እንዳያችሁት ይዤላችሁ የመጣሁት ትኩል የሚባል በጉራጌ ማህበረሰብ ትኩል ተብሎ የሚጠራ የክትፎ ቅቅል አሰራር በጣም ትወዱታላችሁ። ቆንጆ አድርጌ የሰራሁትና ወደ አሰራሩ እንሄዳለን። ያው አሰራሩን አይታችሁ ከወደዳችሁት like ማድረግ እንዳትረሱ። አዲስ የሚሆናችሁ subscribe፣ ስራዬን ከወደዳችሁት ያው subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ማለት ነው። ብዙ ጊዜ ያው በድምጽ ብቻ ነው የምመጣው። አንዳንዴ ደግሞ እንደዚህ በፊት ለፊት አለው ለማለት ያህል እመጣለሁ ማለት ነው። ወደ አሰራሩ እንሄዳለን።
ወደ አሰራሩ ስንሄድ ያው እዚህ ጋር ቆንጆ ስጋ አዘጋጅቻለሁኝ ማለት ነው። እሱን እቀቅለዋለሁኝ። ያው የበሬ ስጋ ነው። ያው እንደዚህ አድርጌ እንትንልና ያው ስጋ ስንቀቅል እንደዚህ የሚወጣውን አረፋውን ከላይ አነሳዋለሁ ማለት ነው። ያው በዚህ መልኩ ሁሉንም አንስቼ እስኪበስል ድረስ እጠብቀዋለሁኝ። ከጎኑ እዚህ ጋር ቆጮ ያው ቤት ውስጥ የማዘጋጀው በቡላና በገብስ ዱቄት የማዘጋጀው ቆጮ እዚህ ጋር በወረቀት ነው የሰራሁት። በአሁኑ እንደዚህ እያበሰልኩኝ አዘጋጅቻለሁኝ ማለት ነው። እና ስጋዬም አሁን መብሰል ጀምሯል። ወደ መብሰል ሄዷል። ይበቃዋል፣ አወጣዋለሁኝ። ከዛ አውጥቼ ያው መክተፍ ነው። ያው በደንብ በደቃቁ በደንብ ድቅቅ አድርጌ ከትፈዋለሁ። ያው በዚህ መልኩ እንደዚህ ድቅቅ አድርጌ በደንብ ሁሉንም ያው ከትፋለሁኝ። ለማሳየት ያህል ቪዲዮንም ላለማርዘም ያው በዚህ መልኩ እንደምጨርሰው ለማሳየት ያህል ነው። ይህን ይመስላል። በዚህ መልኩ ከጨረስኩኝ በኋላ ያው ይህንን በዚህ መልኩ እንደዚህ ጨርሼዋለሁ። ድስት አዘጋጅና ሌላ ድስት በቀቀልኩት ስጋ ውሃ ጨምራለሁ፣ የተወሰነ ውሃ እዚህ ጋር። ከዛ ጨው ጨምራለሁ። ያው ጨው አልጨመርኩም እስካሁን፣ ስጋውም ላይ ስቀቅል አልጨመርኩም ነበር። አሁን ጨምራለሁ። ውሃውን መልሼ ትንሽ ጨምሬ ይሄን ያሳያችሁን ስጋ ጨምራለሁ ማለት ነው።
ይቀረዋል። ውሃ አሁንም ያው ስለመጠጠው መጨመር አለብኝ የተወሰነ። ያው ከስጋው መረቅ ማለት ነው። ከዛ የተወሰነ ውሃውን መጠጥ እስኪያደርገው ድረስ በደንብ አብሬ አበስለዋለሁ። ከዛ ቂቤ ጨምራለሁኝ። ያው እንደዚህ ውሃውን መምጠጡን ካረጋገጥኩ በኋላ ቂቤ ጨምሬ በቂቤ አሸዋለሁኝ ማለት ነው። ከዛ ኮረሪማ፣ እና ሚጥሚጣ፣ ያው ልኩን እንደ ስጋችሁ ነው። የኔ ትንሽ ስለሆነ ብዙ አልጨምርም፣ እያየሁኝ እጨምራለሁኝ። ያው እንደ ስጋው እንደምትጨምሩት ስጋ መጠን ነው። እና ጨው ከስር መጀመሪያ ጨምሬያለሁ፣ አልጨምርም። ሚጥሚጣ ትንሽ ስላነሰው ከላይ ድጋሚ አሁንም ጨምሬያለሁ። እና ቂቤ ትንሽ፣ ያው ቂቤ ይፈልጋል በደንብ፣ ግን ያው በጣም ብዙ አላበዛም። ያው ቅድም የጨመርኩትና አሁን ትንሽ የተወሰነ ያደረኩት፣ በኋላ ደግሞ ሳወጣ ጣባው ላይ ትንሽ እያደርጋለሁ ማለት ነው። ያው ይሄን ይመስላል። በዚህ መልኩ በቅቶታል ማለት ነው። ከዛ ጣባዬን አዘጋጅቼ ያው እዚህ ጋር ጨምራለሁኝ ማለት ነው። ጣባው ላይ አድርገዋለሁ። እዚህ ጋር ትንሽ light የበዛበት ነገርና ነጣ ያለ ይመስላል። እኔ ለእናንተ ሲመጣ አላውቅም፣ ግን በቀይረዋለሁ። አሁን light ኡን ሳስተካክለው ታያላችሁ። ትክክለኛው color እዛ ጋዙ ላይ ነበረው ነው እና እዚህ ጋር ነጭ ይመስላል እና ያው የ light ችግር ነው፣ ይቅርታ። በዚህ መልኩ እንደዚህ እናስተካክለዋለን። ያው ክትፎ ቢሆን ቀይ ሆኖ እንደምንም ቢቀመጥ ያው አይን ይስባል። ይሄ ግን ያ ትንሽ የበሰለም ስለሆነ በቃ ይሄን ይመስላል። ከዛ ትንሽዬ ነው እዚህ ጋር ቅባት የማረግበት ትንሽዬ ቂቤ። ይሄው ይሄን ይመስላል። ከዛ አሁን light ኡን ያለበት ደህና የተስተካከለበት ቦታ ሳደርገው ይኸው እንደዚህ ነው color ኡ እንዳያችሁት። እና ቆጮም እዚህ ጋር ቅድም ስጋግረው የነበረው ቆጮ ነው። በጣም ቆንጆ በወረቀት ብቻ ነው ያዘጋጀሁት የነበረው፣ ለስላሳ ነው። ይህን ይመስላል እንግዲህ። ከወደዳችሁት ያው like ማድረግ እንዳትረሱ፣ ይጠቅማል ብላችሁ ካሰባችሁት share በማድረግ አበረታቱኝ። አዲስ የሚሆናችሁ ከወደዳችሁት ለቻናሌን subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው በድጋሚ። ይሄው ቆጮ ይሄን ይመስላል እንደዚህ ማለት ነው። እና ያላችሁትም ስለምትሰጡኝ ድጋፍ፣ አስተያየት፣ share በጣም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ያው ቸር እንሰንብት። መልካም ጊዜ።